ውዴታ እስከ ጀነት።
ውዴታ እስከ ጀነት።
አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን ምክክር መውደዱ።
አላህ ውጭ ሌላ አላህ የለም የፈጠረን፣ ሌላ ቁርአን የለም ጥላቻ አልመከረን።
ፈጣሪም ነቢዩም ሕጉም አንድ ሆኖ ሙስሊም በማን ትእዛዝ ይለያይ ተቃርኖ።
የመዋደድ ስርዓት በእስልምና ሚዛን ግድ ለናልና በሐቁ እንዲገዛን።
ቤተሰብ፣ ጎረቤት፣ የአገር ልጅ እያለ የነቢዩ ፈለግ አኗኗር ስላለ።
እንኳን ለሰለመው ላመነው ይቅርና ለሰው ፍጡሩላ ግድ ይላል ትህትና።
ውዴታ እስከ ጀነት።
ውዴታ እስከ ጀነት።
ታዲያ የሰለምነው ያመንነው እኛኛ ለሰው ዘር በሙሉ ተብለን ኸይረኛ።
ልባችን ተሳስሮ በአላህ ገመድ ብቻ ከሚዋደዱ ሐቅ ዞሮ በጥላቻ።
ከአላህ የትእዛዝ ቃል በሚርቅ እሳቤው እንዴት ወገን ይለይ በየግንዛቤው።
ከቁርአን ከሐዲስ ከሐቁ ከራቁ ሰልመዋል አምነዋል አያስብልም ሐቁ።
በቀብር ተጠያቂ ሟች ነንና ኃላፊ ከሐቅ በራቀ ሰልፍ ከሆን ተሰላፊ።
ሰው ወደን ካበለጥን በእውቀቱ ደረጃ ለአላህ መስለማችን ምን ሊገኝ ማስረጃ?
ውዴታ እስከ ጀነት።
ውዴታ እስከ ጀነት።
አንዱ አላህን ብቻ በሚልም ካመኑ በነቢይ ሙሐመድ ፈለግ ከወሰኑ።
አንድ ሆነው ነው እንጂ እየጠነከሩ ከዱንያ ምሰራው የጀነት አገሩ።
ተበታትነውማ ፍቅር እያደቀቁ እንኳንስ ለጀነት ለቀብርም አይበቁ።
ሲራጠል ሙስተቂም የሚባለው መንገድ መተሳሰሩ ነው በአላህ ትእዛዝ ገመድ።
ሱረተል ኢምራን ቀድሞ አስጠንቅቆታል። ይህንን ሂዳያ በቁርአን ገልጾታል።
ያለውን መንገድ ታዲያ ስንጠይቀው መዋደዳችን ላይ መሆን እንወቀው።
ውዴታ እስከ ጀነት።
ውዴታ እስከ ጀነት።
ከቀብር ጥያቄ ቀዳሚው ፈተና ወንድም እህቶች ማናቸው ነውና ሙስሊም ሙስሊማቱ ሙእሚን ሙእሚናቱ በሚል ሁሉን መግለጽ ነው እንጂ ኩራቱ። የዛሬው ጥላቻ የሚያፈራርቀን ለያይተን ስመጥቀስ ነጋ ያዛልቀን። ሰው ለእስልምና እውቀት በሚጥረው ጥረት አላህ ካጠበበው ካሰፋው ደረት የሰው ግንዛቤው የማስተንተን አቅም ያንዱ ቁንጽል ሆኖ ያንዱ እጅግ ቢመጥቅም አላህን ነው እንጂ ዋና አስተማሪውን ሙስሊም አያመልክም ፍጡር ተማሪውን። የአላህ የነቢን ቃል እያረጋገጡ ከቁርአን ከሐዲስ ካልተያዘ ጭብጦ መች እንዲህ ነውና ከእስላም እየወጡ ነፍስያን በማምለክ መዋደድ እያጡ ከአላህ ትእዛዝ ወጥተው ሙስሊም እየለዩ በጸብ ልብ ጀነትን ቢመኙ አይገበዩ።
Laalmee wal jaalachuu, qalbii wal arkachuu, dhandhamiitii barii mi'aa wal simachuu, salaamtaa facaasuu, kabajaa qabaachuu, thaqaafaa islaamaa tasgabbiin jiraachuu, dhiifama godhanii qoma fi ballachuu, jalqaba raaxaasan ifumaa farkachuu. ውዴታ እስከ ጀነት።
ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት።